ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አሁን የደረሱን አዳዲስ መረጃዎች አሉ። አብራችሁን እንድትቆዩ በአክብሮት እየጋበዝን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም የኮረም ከተማ አሁንም በትግራይ ኃይሎች ቁጥጥር ስር ናት ሲሉ የትግራይ አፈቀላጤዎች ገለጹ። ከትግራይ ከፍተኛ አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ለቢቢሲ በሰጡት ቃል ኮረም አሁንም በእኛ ቁጥጥር ስር ናት ብለዋል። የኢትዮጵያ መንግስት ማክሰኞ ጥቅምት 8 ቀን 2015 ዓ.ም ባወጣው መግለጫ የከተማ ውስጥ ውጊያ ሳይካሄድ የትግራይ ከተሞች የሆኑትን ሽረ፣ አላማጣና ኮረምን መያዙን አስታውቆ እንደነበረ የሚታወስ ነው። ይሁንና ፕሮፌሰር ክንደያ መንግስት ኮረምን ተቆጣጥረናል ማለቱ ከእውነት የራቀ ነው ብሏል። ትላንት ረቡዕ ምሽት ጥቅምት 9 2015 ዓ.ም ከቢቢሲ ጋር በነበራቸው ቆይታ ፕሮፌሰር ክንደያ ኮረም አሁንም ያሉት የኛ ኃይሎች ናቸው ካሉ በኋላ፣ ይሁንና ከኮረም አቅራቢያ በበርካታ አካባቢዎች ብርቱ ውጊያ እየተደረገ እንደሆነ አልሸሸጉም። በአካባቢው የግንኙነት መስመሮች በመቋረጣቸው ቢቢሲ ኮረም ከተማን በማን እጅ እንዳለች ለጊዜው ከገለልተኛ ወገን ማጣራት አልቻልኩም ብሏል። የትግራይ ኃይሎች ሰኞ ዕለት ባወጡት መግለጫ የፌዴራል ኃይል ሽረ ከተማን መቆጣጠሩን መግለጻቸው የሚታወስ ነው። በትግራይ ክልል እየተደረገ ባለው መጠነ ሰፊ ጦርነት ከፍተኛ ሰብአዊ ጉዳቶች እየደረሱ ስለመሆኑ ዓለም አቀፍ ተቋማት እየገለጹ ይገኛሉ ብሏል ቢቢሲ። የተባበሩት መንግስታት የሰብአዊ መብት ኮሚሽነር ትላንት በሰጡት መግለጫ በአየር ድብደባ፣ ከባድ መሳሪያ ጥቃት በርካታ ንጹሐን መሞታቸውን፣ ንብረት መውደሙን የሚያትቱ ሪፖርቶች እየደረሷቸው እንደሆነ አብራርቷል። በሲቪሎችና በሲቪል ተቋማት ላይ ሆን ብለው ጥቃት ማድረስ የጦር ወንጀል ተደርጎ ሊታይ እንደሚችል ኮሚሽኑ ማስጠንቀቁን ትላንት በአእምሮ ዜናችን ወደ እናንተ ማድረሳችን የሚታወስ ነው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ አሁን ያለው ሁኔታ አሳሳቢ ነው ካሉ በኋላ፣ ይህ በድጋሚ ያገረሸው ጦርነት ከመጀመሩ በፊት እንኳን 13 ሚሊዮን የሚሆኑ ዜጎች በትግራይ፣ አማራና አፋር ምግብ እርዳታን ይሹ ነበረ ብሏል። ሁሉም ተዋጊ ወገኖች የሰብአዊ ድጋፍ እንዲደርስ ሊያደርጉ ይገባል ሲሉም መክረው ነበረ። አንቶኒዮ ጉተሬዝ ይህን ከማለታቸው አንድ ቀን በፊት በትዊተር ገጻቸው በኢትዮጵያ ያለው ቀውስ እጅግ አሳሳቢ ደረጃ ላይ ደርሷል ብለው ነበረ። ይህን ለማቆምም ተዋጊ ወገኖች በፍጥነት ንግግር እንደሚጀምሩም ማሳሰባቸው የሚታወስ ነው። በጄኔቫ የኢትዮጵያ መንግስት ተጠሪ ትላንት ባወጣው መግለጫ ደግሞ የተባበሩት መንግስታት ሰብአዊ መብቶች ኮሚሽን በሰላማዊ ሰዎች ሞት ዙሪያ ያወጡት መግለጫን በመንቀፍ የኢትዮጵያ ሰራዊት በዚህ ረገድ ለሰላማዊ ዜጎች ልዩ ጥንቃቄ እንደሚያደርግ አረጋግጧል። የትግራይ ኃይሎችና የፌዴራል መንግስት ለ5 ወራት ያህል በተናጥል ተኩስ ካቆሙ በኋላ ከ55 ቀናት በፊት በድንገት ውጊያ ማገርሸቱ የሚታወስ ነው። ባለፉት 2 ዓመታት በጦርነቱ የኃይል ሚዛንም ሲለዋወጥ መቆየቱ የሚታወስ ነው። ይህን ግጭት ለመፍታት በአፍሪካ ህብረት መሪነት ሲደረግ የነበረው ዲፕሎማሲያዊ ጥረት ፍሬ ሳያፈራ ቀርቷል። ይህ ጦርነት ዳግም ከማገርሸቱ ጥቂት ቀናት ቀደም ብሎ ሁለቱ ወገኖች በደቡብ አፍሪካ ተገናኝተው ንግግር እንደሚጀምሩ ተስፋ ተጥሎ ነበረ። በዚህ ጉዳይ ላይም የጠቅላይ ሚኒስትሩ አማካሪ የሆኑት አምባሳደር ሬድዋን ሁሴን አሁንም በአፍሪካ ህብረት ድርድር ለመጀመር ፈቃደኝነትን እየተጠባበቁ እንደሆነ ትላንት መግለጻቸው የሚታወስ ነው። በሌላ ዜና በትግራይ ክልል ከአሸባሪ ቡድን ነፃ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት ተደርጓል ሲሉ ለሰብአዊ ድጋፍ የተዋቀረው ኮሚቴ አሳስቧል። በትግራይ ክልል ከአሸባሪ ህወሓት ቡድን ነፃ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታውቋል። ለሰብአዊ እርዳታ በተቀናጀ፣ በተፋጠነና በተሳለጠ መልኩ ማድረስ የመንግስት ጽኑ አቋም መሆኑ ተገልጿል። ከአሸባሪ ቡድን ነፃ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን ለሰብአዊ ድጋፍ የተዋቀረው ኮሚቴ ገልጿል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ተገብቷልም ነው የተባለው። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱን ወደ ተግባር መግባቱንም ገልጸዋል። የተከበራችሁ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ ዜናችን አሁንም እንደቀጠለ ነው። ኢራን የጸጥታው ምክር ቤት ውሳኔን በመጣስ ለኢትዮጵያ ድሮን መሸጧን የአሜሪካ መንግስትን አስታወቀ። የአሜሪካ መንግስት እንዳሳወቀው ኢራን ከአንድ ዓመት በፊት ክረምት ላይ ለኢትዮጵያ ሰው አልባ አውሮፕላን ወይንም ድሮን ማስተላለፏን ገልጿል። ኢራን በፈረንጆቹ 2015 ላይ የጦር መሳሪያ ግብይት እንዳትፈጽም የሚከለክል ማዕቀብ በመንግስታቱ ድርጅት የተወሰነባት ሲሆን ይህንን ማዕቀብ በመጣስ ለኢትዮጵያ አስተላልፋለች ሲል ወቅሷል። እንደ ሮይተርስ ዘገባ ከሆነ ኢትዮጵያ ከኢራን የተረከበችውን ሞሃጀር የተሰኘውን ይህንን ድሮን ከህወሓት ጋር በሚደረገው የሰሜን ኢትዮጵያ ጦርነት ላይ እንዳዋለችውም ተገልጿል። በሌላ ዜና የንጹሐን ዜጎችን ሕይወት ለመታደግ በሚል በኢትዮጵያ መንግስት ላይ የጦር መሳሪያዎችና ሌሎችም አስፈላጊ ማዕቀቦች እንዲጣሉ ሲል ሂውማን ራይትስ ዎች ትላንት መጠየቃቸው የሚታወስ ነው። የሰብአዊ መብት ጥበቃ ማዕከል የሆነው ሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲፋ ባድር በስጋት ውስጥ የሚገኙ ንጹሐን ዜጎችን ለመታደግ ዓለም አቀፉ ማህበረሰብ እርምጃ መውሰድ ስላለበት የመንግስታቱ ድርጅት፣ የጸጥታው ምክር ቤት፣ የአውሮፓ ህብረትና የአሜሪካ መንግስት ማዕቀብ መጣል ይገባቸዋል ብሏል። በትላንትናው ዕለት ዳይሬክተሩ አክለውም በፖለቲካ ጥቅም ሳቢያ የንጹሐን ዜጎች ሕይወት አደጋ ላይ መውደቅ የለበትም ብሏል። አፍሪካ ህብረትን ጨምሮ ዓለም አቀፍ ተቋማት በኢትዮጵያ ስላለው ጦርነት እስካሁን የወሰዱት እርምጃ አጥጋቢ አይደለምም ብሏል ማዕከሉ። ሂውማን ራይትስ ዎች ይህን ያለው የኢትዮጵያ መንግስት በትግራይ ክልል ሽረን ጨምሮ 3 ከተሞችን መቆጣጠሩን ካሳወቀ በኋላ እንደሆነ ትላንት በአእምሮ ዜናችን ማስታወሳችን የሚታወስ ነው። በኢድ አልፈጥር በዓል ላይ ከፈነዳው አስለቃሽ የጭስ ቦምብ ጋር ተያይዞ ክስ የተመሰረተበት ኮንስታብል አምቡላ ኡቴን ታስሮ እንዲቀርብ ትዕዛዝ ተሰጠ። ትዕዛዙ የተሰጠው ተከሳሹ በተቀጠረባቸው 3 ተለዋጭ ቀጠሮች ችሎት ባለመቅረቡ እንደሆነ ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት በኢድ አልፈጥር በዓል ላይ ከፈነዳው አስለቃሽ የጭስ ቦምብ ጋር ተያይዞ ክስ የተመሰረተበት ኮንስታብል አምቡላ ኡቴን ታስሮ እንዲቀርብ ትዕዛዝ ሰጥቷል። ትዕዛዙ የተሰጠው ተከሳሹ በዋስ ከእስር ተፈቶ ውጪ ሆኖ በሚከታተለው የክስ መዝገብ በተቀጠረባቸው 3 ተለዋጭ ቀጠሮች ችሎት ባለመቅረቡ መሆኑ ተገልጿል። የፌዴራል ፖሊስ አባል የሆነው ተከሳሽ ኮንስታብል አምቡላ የአርማ ብተና አስለቃሽ ጭስ ቦምብ ከፈነዳበት ከሚያዝያ 24 ቀን 2014 ዕለት ረፋድ 3 ሰዓት ጀምሮ በቁጥጥር ስር ውሎ ምርመራ ሲደረግበት እንደነበረና በሰኔ 10 ቀን 2014 ፖሊስ ምርመራውን ማጠናቀቁን ተከትሎ የምርመራ መዝገቡን ሲመለከት የቆየው የአራዳ ምድብ ጊዜ ቀጠሮ ችሎት ለአቃቤ ሕግ ክስ መመስረቻ 15 ቀን መፍቀዱን መዘገባችን የሚታወስ ነው። አቃቤ ሕግም በአንደኛ ተከሳሽ ኮንስታብል አምቡላ ኦቴ ላይ እንዲሁም በወቅቱ ክትትልና ቁጥጥር ባለማድረግ የስራ ኃላፊነታቸውን አልተወጡም የተባሉት የፌዴራል ፖሊስ የኃይል አመራሮች ምክትል ኢንስፔክተር ወዴ ከፈለና ዋና ሳጅን ስንታየው ዘሪሁን ላይ በሰኔ 23 ቀን 2014 የወንጀል ክስ መስርቶባቸው እንደነበረ የሚታወስ ነው። በዚህ በተመሰረተው ክስ በአዲስ አበባ ከተማ መስቀል አደባባይ ተብሎ በሚጠራው አካባቢ በተከበረው የኢድ አልፈጥር በዓል በሰላም እንዲከበር ለማስቻል ቦታው በምን አግባብና እንዴት እንደሚጠበቅ የኃይልና የጋንታ መሪዎች ከኃላፊዎቻቸው የተቀበሉትን ኦፕሬሽን ለፖሊስ አባላቱ የሚታጠቁትን መሳሪያና እንዴት አካባቢውን መጠበቅ እንዳለባቸው ገለጻ ማድረጋቸውን በክሱ ተጠቅሷል። በዚህ መልኩ ለፖሊስ አባላቱ ገለጻ ከተደረገላቸው በኋላ አንደኛ ተከሳሽ ኮንስታብል አምቡላ ኦቴ ሬሽ የተባለ መሳሪያ ብቻ እንዲታጠቅ የተሰጠውን ትዕዛዝ ወደ ጎን በማለት ያልታዘዘውን አርማ በታኝ አስለቃሽ ቦምብ ታጥቆ በመምጣቱ እንዲሁም ሕዝብ ባለበት እግረኛ መንገድ ላይ መገኘቱንና የአስለቃሽ ጭስ ቦምቡ እንዲፈነዳ ምክንያት መሆኑን በክሱ ተጠቅሷል። በወቅቱ የአርማ ብተና አስለቃሽ ጭስ ቦምብ ሲፈነዳ ለሰላት በአካባቢው የነበሩ በርካታ ሰዎች መደናገጣቸው እንዲሁም በተፈጠረ ግርግርና ረብሻ 5,081,386 መቶ ብር ከ59 ሳንቲም የሚገመት የመንግስትና የግል ድርጅቶች ንብረቶች ላይ ከፍተኛ ጉዳት ለመድረሱ ተከሳሹ ምክንያት መሆኑ በክሱ ተዘርዝሮ ነበረ። በዚህ መልኩ ከ1996 የወጣውን የወንጀል ሕግ አንቀጽ 298 ህዝባር 2 በመተላለፍ ለበላይ አለመታዘዝን ወንጀል ተከሷል። በሁለተኛና ሶስተኛ ክሶች ላይ ደግሞ የፌዴራል ፖሊስ የሻምበል 3 የኃይል አመራር ሆነው ሲሰሩ የነበሩት ምክትል ኢንስፔክተር ወዴ ከፈለና የሻምበል 3 የኃይል አመራርና የጋንታ 4 መሪ በመሆን በወቅቱ ሲሰሩ የነበሩት ዋና ሳጅን ስንታየው ዘሪሁን ተከሳሹ ሳይታዘዝ አድማ ብተና አስለቃሽ ጭስ ቦምብ ታጥቆ ሲወጣ ባለመከታተልና ቁጥጥር ባለማድረጋቸው የወንጀል ሕግ አንቀጽ 242ን ተላልፏል ተብለው ኃላፊነታቸውን በተገቢው ባለመወጣት ወንጀል ተከሷል። ከሳሽ አቃቤ ሕግ 9 የሰውና ሌሎች የሰነድ ማስረጃዎችን ከክሱ ጋር አያይዞ አቅርቧል። ክሱ ከደረሳቸው በኋላ አንደኛ ተከሳሽ በወቅቱ የአድማ ብተና አስለቃሽ ጭስ ቦምብ በአጋጣሚ የፈነዳ መሆኑን ገልጾ ሆን ብዬ ወንጀሉን አልፈጸምኩም ሲል የእምነት ክህደት ቃሉን አስመዝግቧል። በተመሳሳይ ሌሎችም ተከሳሾች የእምነት ክህደት ቃላቸውን የሰጡ ሲሆን ከሳሽ አቃቤ ሕግ የወንጀሉ ድርጊት ሆን ተብሎ መፈጸሙን የሚያስረዱ የሰው ምስክሮችን እና የሰነድ ማስረጃዎችን ለማቅረብ ተለዋጭ ቀጠሮ እንዲሰጠው ባቀረበው ጥያቄ መሰረት ፍርድ ቤቱ በሰጠው 3 ተለዋጭ ቀጠሮች አንደኛ ተከሳሽ ኮንስታብል አምቡላ ኡቴ ችሎት ሳይቀርብ መቅረቱ ተገልጿል። በዚህ መሰረትም ፍርድ ቤቱ ኮንስታብል አምቡላ ኡቴ በቀጣይ ቀጠሮ ታስሮ እንዲቀርብ ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በተጨማሪም ፍርድ ቤቱ ሌሎች ተከሳሾችም በቀጠሮ ቀን እንዲቀርቡ በማዘዝ ውጤቱን ለመጠባበቅ ለጥቅምት 29 2015 ተለዋጭ ቀጠሮ መስጠቱን አእምሮ አረጋግጧል።